ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። ምርጫው ሰላማዊና የሕዝቡን የቆየ አብሮነትና አንድነት እሴቶችን የሚያስቀጥል ሆኖ እንዲጠናቀቅ ሁሉም ዜጋ ለሀገር ሰላምና ደህንነት ትኩረት ሰጥተው እንዲንቀሳቀሱ ያነጋገርናቸው የአሶሳ ከተማ ነዋሪዎች ገለጹ። አቡበክር ሀሰን ተጨማሪ ዝርዝር አለው።
የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው የአሶሳ ከተማ ነዋሪ ወይዘሮ እመቤት ኦላና እንዳሉት ምርጫ ማለት አማራጭ ካለው ሀሳብ ላይ የተሻለው መምረጥ መሆኑን ገልጸው መራጩ ሕዝብም ሆነ ተመራጩ ተወዳዳሪ ዜጎች የመወዳደሪያ ሜዳውን ስርዓት አክብረው መንቀሳቀስ እንዳለባቸው ተናግረዋል። ማንኛውም ተፎካካሪ ፓርቲ በመጪው ምርጫ የሚያገኘውን ውጤት በማክበር ያሸነፈውን ፓርቲ ውጤት በሰለጠነ መንገድ የዜጎችን ድምፅ በማክበር ለቀጣይ ምርጫ ክፍተቱን አይቶ ራሱን ማዘጋጀት እንዳለበትም ወይዘሮ እመቤት መክረዋል። በዘንድሮ ምርጫ የሚፎካከሩ የፖለቲካ ፓርቲዎች ከውድድሩ ቅድሚያ ሀገር መምራት የሚቻለው ሰላም ሲኖር መሆኑን ተገንዝበው ሰላማዊ እንቅስቃሴ ማድረግ ግድ ይላቸዋል ያሉት ሌላኛው የአሶሳ ከተማ ነዋሪ አቶ አብዱል ማህሙድ ኢብራሂም በተለይም ህዝቡ የሚሰጣቸውን ድምፅ በጸጋ ተቀብለው ዜጎች የሚፈልጓትን ሰላማዊ ሀገር መፍጠር አለባቸውም ብለዋል። በውድድር መድረኩ ሁለት አሸናፊ አካል እንደማይኖር ሁሉም በምርጫ የሚሳተፉ አካላት ተረድተው የያዟቸውን ፕሮግራሞች በአሸናፊው ፓርቲ በኩል እንዲተገበሩ ልዩነታቸውን አስወግደው ለሀገሪቱ ዴሞክራሲያዊ ስርዓት መጎልበት እንደ ዜጋ እንዲሳተፉ አቶ አብዱል ማህሙድ ገልጸዋል። ሌላኛው ነዋሪ አቶ መስፍን በዳኔ በበኩላቸው መራጩ ህዝብ ውጤት በሚገለጽበት ወቅትም ውጤቱ ምንም ይሁን ምንም ቅድሚያ ሰላምን በማስቀደም ዴሞክራሲያዊ ምርጫ ሆኖ እንዲያልፍ እንደ ዜጋ መስራት እንደሚገባቸው አስገንዝበዋል። ወጣቱ የህብረተሰብ ክፍልም የምርጫ ስርዓትን በመከተል ምርጫው ሰላማዊ ሆኖ እንዲጠናቀቅ በሰከነ አካሄድ ለሀገር ሰላም መረጋገጥ ምርጫው በተቀመጠለት ጊዜ ገደብ እስኪጠናቀቅ ድረስ በማንኛውም ሀሳብ ሳይደናቀፉ ኢትዮጵያዊ የዜግነት ግዴታቸውን ለመወጣት ከወዲሁ መዘጋጀት አለባቸው ያለው ደግሞ መምህር እርቅይሁን አማረ ነው። ለምርጫው ሰላማዊነትና ዴሞክራሲያዊነትም በዕለቱ ድምፃቸውን በሰላማዊ መንገድ በመስጠት በሚሰሩበት የሲቪክ ማህበራትና በሙያቸው የዜግነት ግዴታቸውን ለመወጣት ዝግጁ መሆናቸውንም ያነጋገርናቸው ነዋሪዎች ነግረውናል።
የሀገርን እድገትና ለውጥ ለማረጋገጥ የዜጎች የአብሮነት እሴት መጠናከር እንዳለበት የሆሞሻ ወረዳ ነዋሪዎች ተናገሩ። ጣሰው እጀታ ዝርዝር አለው።
የቤንሻንጉል ጉሙዝ ክልል እንደ ክልል ያልተነኩ የተፈጥሮ ሀብቶች ባለቤት ቢሆንም ዜጎች በጥቃቅን የፍላጎት ልዩነቶች በሚፈጥሩ አለመግባባቶች ሀብቱን ወደ ልማት ለመቀየርና ለውጥ ለማምጣት ተግዳሮት እንደሚሆን ነው አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡ የሆሞሻ ወረዳ ነዋሪዎች የተናገሩት። በክልሉ መተከልና ካማሺ ዞኖች በተከሰተ የጸጥታ ችግሮች በርካታ ዜጎች ለችግር መዳረጋቸውን ያወሱት ነዋሪዎቹ አብሮነትን ማጠናከር መሰል ቀውሶችን በማስቀረት ሀገርና ሕዝብን ከጥፋት እንደሚጠብቅም ጠቁመዋል። ሀገርና ሕዝብ ወደ ተሻለ እድገት ለማሸጋገር የውስጥ ልዩነቶችን በማጥበብ የቀድሞ የአብሮነት እሴቶች ማጠናከር ይጠበቃል ያሉት ነዋሪዎቹ ህብረተሰቡም ይህ የተፈጠሩ ካሉ የጥፋት ውጤቶች በመማር ለተሻለ ነገ በትኩረት እንዲሰራም ጠይቋል። በዘርና በፖለቲካ ልዩነቶች በመጠላለፍ የሚፈጠረው ጥፋት በብዙ ድካም የተገነባውን ሀገር ከማፍረስ በላይ በትውልድ አስተሳሰብ ላይ ስር የሰደደ አሉታዊ ተጽዕኖ ስለሚያሳድር ሁሉም ኢትዮጵያዊ የተሻለች ሀገር ለትውልድ ለማስረከብ በኃላፊነት እንዲንቀሳቀስ ነዋሪዎቹ ጠይቋል። ዘገባው የባልደረባችን ሙሉቀን ባልቻ ነው።
የቀርከሃ ሀብትን ዘላቂነት ባለው መልኩ በማልማት ለዘርፈ ብዙ አገልግሎቶች እንዲውል ቢሰራ የዜጎችን ሁለንተናዊ ኑሮ ለማሻሻል ጉልህ አስተዋጽኦ እንደሚኖረው ተጠቆመ። ቀርከሃን መንከባከብና መጠቀም እንዲቻል እየሰሩ ያሉ ግብረሰናይ ድርጅቶች ለዘርፉ ባለድርሻ አካላት በአሶሳ ከተማ ስልጠና ሰጥተዋል። ስዩም እምቢያለ እንደሚከተለው ዝርዝሩን አዘጋጅቶታል።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ እንዳሉት በክልሉ የነበረው ሰፊ የቀርከሃ ሀብት በአግባቡ ባለመያዙ ምክንያት ለከፍተኛ ውድመት ተዳርጎ መቆየቱን ተናግረዋል። ቀርከሃ ለሁለንተናዊ የኑሮ ሁኔታ መሻሻል የሚያበረክተውን አስተዋጽኦ በመረዳት ሁሉም የህብረተሰብ ክፍሎች ሀብቱን የመጠበቅና የመንከባከብ ኃላፊነታቸውን ሊወጡ ይገባልም ብለዋል የቢሮ ኃላፊው። በኢፌዴሪ አካባቢ ደንና አየር ንብረት ለውጥ ኮሚሽን ከፍተኛ የደን ባለሙያና የቀርከሃ ልማትና በረሃማነትን የመከላከል ልማት አስተባባሪ ዶክተር ተሾመ ታምራት እንደሚሉት በኢትዮጵያ 1.47 ሚሊዮን ሄክታር የሚሆነው መሬት በቀርከሃ ደን እንደተሸፈነ አስታውቀዋል።
ከዚህም ውስጥ 64% የቀርከሃ ሀብት የሚገኘው በቤኒሻንጉል ጉሙዝ ክልል ውስጥ በመሆኑ ሀብቱን በመንከባከብና በመጠበቅ ለምጣኔ ሀብታዊ እድገት የላቀ አበርክቶ እንዲኖረው መስራት ከሁሉም ባለድርሻ አካላት የሚጠበቅ መሆኑንም ገልጸዋል። በ2030 ዓ.ም ከ3.5 ሚሊዮን ሄክታር በላይ መሬት በቀርከሃ እንዲሸፈን በማድረግ ከ1 ሚሊዮን የሚልቁ የሀገሪቱ ዜጎች በዘርፉ ተጠቃሚ እንዲሆኑ የሚያስችል ስትራቴጂ ተነድፎ እየተሰራ መሆኑንም ዶክተር ተሾመ ተናግረዋል። ለአርሶ አደሮች፣ ለአስፈጻሚ አካላትና ለባለድርሻ አካላት ተከታታይነት ያለው የግንዛቤ ማስጨበጫ ስራዎች ይሰራሉ ብለዋል። የእርሻ ኢንቨስትመንት መስፋፋት፣ የሰደድ እሳትና የማህበረሰቡ ግዴለሽ ምንጣሮ ከሚስተዋሉ የህግ ክፍተት ጋር ተደማምሮ ለቀርከሃ ሀብት መመናመን ተጠቃሽ ምክንያቶች መሆናቸውን ነው የዘርፉ ባለድርሻ አካላት የሚጠቅሱት። በቀጣይ የቀርከሃ ሀብትን ከውድመት መታደግ ከተቻለ ለዜጎች ከሚያበረክተው ማህበራዊ ኢኮኖሚያዊ ጠቀሜታ ባሻገር ከሀገሪቱ ሁለንተናዊ እድገት ላይም የላቀውን ድርሻ ያበረክታል ነው የሚሉት። የቀርከሃ ደን የሚያበረክተውን ዘርፈ ብዙ አስተዋጽኦ በተመለከቱ ርዕሰ ጉዳዮች ላይ Dutch Sino East Africa Bamboo Development Program እና ኢምበር የተሰኙ ግብረሰናይ ድርጅቶች ለዘርፉ ባለድርሻ አካላት በአሶሳ ከተማ ስልጠና ሰጥተዋል።
የአሶሳ ዩኒቨርሲቲ የመማር ማስተማር ስራውን የበለጠ ለማሳለጥ ከ755 ሚሊዮን ብር በላይ በሆነ ወጪ የአራት ግንባታ ፕሮጀክቶችን ለማስገንባት የመሰረት ድንጋይ አስቀመጠ። አቡበክር ሀሰን።
ዩኒቨርሲቲው ባካሄደው የአራት ፕሮጀክቶች የመሰረተ ድንጋይ ማስቀመጥ ሂደት የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም እንዳሉት ፕሮጀክቶቹ የተቋማቸውን የመማር ማስተማር ሂደት በማሳለጥ ረገድ የጎላ ድርሻ ይኖራቸዋል ተብሎ እንደሚጠበቅ ተናግረዋል። የመሰረተ ድንጋይ የተቀመጠላቸው አንድ የተማሪዎች ማደሪያ፣ አንድ የመማሪያና ሁለት ደግሞ የመምህራን መኖሪያ ህንፃ ግንባታዎች ናቸው ያሉት ፕሬዝዳንቱ ፕሮጀክቶቹ በተጠናላቸው ዲዛይንና ጊዜ ገደብ ተጠናቀው ለአገልግሎት እንዲበቁም ዩኒቨርሲቲው በትኩረት እንደሚሰራ ገልጸዋል። በመሰረተ ድንጋይ ማስቀመጥ ሂደቱ ላይ የተገኙ የማህበረሰብ ክፍሎችም ለፕሮጀክቶቹ ፍጻሜ የበኩላቸውን ድጋፍ እንዲያደርጉ የጠየቁት ዶክተር ከማል ተቋራጭ ኮንትራክተሮችና አማካሪ ድርጅቶችም በስራ ሂደት ሊገጥሟቸው የሚችሉ ተግዳሮቶችን ቀድሞ በማስወገድ በኃላፊነት እንዲሰሩ ጠቁመዋል። ፕሮጀክቶችን ለመገንባት ያሸነፉት ተቋራጭና አማካሪ ድርጅቶች በበኩላቸው ፕሮጀክቶቹን በ540 ቀናት ሰርቶ ለማጠናቀቅ የሚያስችል ዝግጁነት እንዳላቸው ገልጸው ከግንባታ ግብዓቶች ጋር ተያይዘው ሊገጥሙ ለሚችሉ ተግዳሮቶች እልባት ለመስጠትም ጥናት ማካሄዳቸውን ተናግረዋል። ህንፃዎቹን በማጠናቀቅ ለአገልግሎት እንዲበቁም ውል ከገቡ ጀምረው ወደ ስራ ተግባራዊ እንቅስቃሴ መግባታቸውን የጠቆሙት ተቋራጮቹ የአካባቢ ማህበረሰብና ሌሎች ባለድርሻዎችም ከጎናቸው በመሆን የሀሳብና የሞራል ድጋፍ እንዲሰጧቸውም ጠይቀዋል። የሚገነቡት አራቱ ፕሮጀክቶች ከ755 ሚሊዮን ብር በላይ ወጪ ይደረግባቸዋል ተብሎ የሚጠበቁ ሲሆን ግንባታዎቹ እስኪጠናቀቁ ድረስም ለበርካታ ዜጎች ቋሚና ጊዜያዊ የስራ ዕድል ይፈጥራሉ ተብሏል። በመሰረት ድንጋይ ማስቀመጥ ሂደቱ ላይ የዩኒቨርሲቲውን ምክትል የቦርድ ሰብሳቢ ጨምሮ የተቋሙ የቦርድ አባላት እና ማኔጅመንትና የተለያዩ ማህበረሰብ ወኪሎች ተገኝተዋል።
የአርሶ አደሩን ምርታማነት ለማሳደግ ከ1.5 ሚሊዮን ብር በላይ በሆነ ወጪ የአኩሪ አተር ምርጥ ዘር ግዢ በመፈጸም በማህበራት ለተደራጁ አርሶ አደሮች በድጋፍ መስጠቱን የወርልድ ቪዥን ድንበር ተሻጋሪ የትብብር ፕሮግራም ፕሮጀክት አስታወቀ። ታከለ ፈረደ።
ወርልድ ቪዥን ድንበር ተሻጋሪ የትብብር ፕሮግራም ፕሮጀክት አስተባባሪ አቶ ገለታ ገታውን እንዳሉት ከ2011 ዓ.ም ጀምሮ ፕሮጀክቱ በአሶሳና ኦምሻ አካባቢ የማንጎ ልማት ፕሮግራም እንዲሁም በባምባሲ ወረዳ የአኩሪ አተር ምርትና ምርታማነትን ለማሳደግ እየሰራ መሆኑን ተናግረዋል። ከሰሞኑንም የአኩሪ አተር ምርታማነትን ለማሳደግ ለ15 መሰረታዊ ማህበራት ለተደራጁ አርሶ አደሮች 502 ኩንታል በ1,595,990 ብር ግዢ በመፈጸም ለማህበራቱ በድጋፍ ማሰራጨቱን አቶ ገለታ ገልጸዋል። ፕሮጀክቱ በሶስቱ ወረዳዎች 45 ቀበሌዎችን በማቀፍ ድጋፍ እያደረገ ሲሆን በባምባሲ ወረዳ በ15 ቀበሌዎች የሚገኙ 1432 አርሶ አደሮች የአኩሪ አተር ምርጥ ዘር ተጠቃሚ ይሆናሉ ያሉት አቶ ገለታ ከነዚህም ውስጥ 192ቱ እማወራ አርሶ አደሮች ናቸው ብለዋል። ዝቅተኛ የኑሮ ደረጃ የሚመሩ ሴቶችን በ60 የቁጠባ ማህበራት በማደራጀት የቁጠባ ባህላቸውን እንዲያሳድጉ የማድረግ ስራዎች በማከናወን በተለያዩ የስራ መስኮች እንዲሰማሩ መደረጉንም ጨምሮ ገልጸዋል። በባምባሲ ወረዳ ዳቡስ አፋው ለገብ የገበሬዎች ህብረት ስራ ዩኒየን ሰብሳቢ አቶ ይትባረክ ገብረ ሕይወት ወርልድ ቪዥን አርሶ አደሩ በግብርና ስራ ውጤታማ እንዲሆን በሚያደርገው የአቅም ግንባታ ስልጠናዎችን በመስጠት የአኩሪ አተር ምርጥ ዘር ከመደገፍ ባለፈ ጉልበት ቆጣቢ የመውቂያ ማሽን በመስጠቱ እያደረገ ያለው ድጋፍ ለዘርፉ እድገት ድርሻው የጎላ ነው ብለዋል።
ድጋፍ የተደረገላቸው አርሶ አደሮቹ በበኩላቸው ፕሮጀክቱ ባለፈው ዓመት ባደረገላቸው የምርጥ ዘር ድጋፍ ምርታማነታቸውን ከፊት ከሚያገኙት በእጥፍ በማደጉ ኑሯቸውን ለማሻሻል እንዳገዛቸው ገልጸው ለሁለተኛ ጊዜ ለተደረገላቸው ድጋፍም አመስግነዋል።
ክቡራን ተመልካቾቻችን፣ ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ስለሆናችሁ እያመሰገንን እንድትከታተሉን ከወዲሁ እንጋብዛለን።